ሰላም ጤና ይስጥልን። የተወደዳችሁ የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ በመረጃ ጊዜያችን ዳግም ተመልሰናል። በዚህ የመረጃ ጊዜያችን ላይ የፖለቲከኛው በቀለ ገርባ ልጅ ቦንቱ በቀለ የተናገረችውንና ለቢቢሲ የሰጠችውን ቃለ መጠይቅ ነው የምናደምጠው። ከእስር ከተፈታች በኋላ የተሰጠ ቃለ መጠይቅ ነው። የታዋቂው ፓርቲ አመራር ልጆች በመሆናችን ብቻ መታሰርና መንገላታታችን ያሳዝናል በማለት ቦንቱ በቀለ ተናግራለች። የሀጫሉ ሁንዴሳ መገደልን ተከትሎ በተከሰተው አለመረጋጋት ለእስር ከበቁ ሰዎች መካከል ፖለቲከኞቹ አቶ በቀለ ገርባና ጀዋር መሐመድ ይገኙበታል። ከነሱ በተጨማሪ የአቶ በቀለ ገርባ ሁለት ልጆች ቦንቱና ሳሙኤል እንዲሁም የእህታቸው የልጅ ልጅ ኪያ በላቸው ሰኔ 23 ቀን 2012 ዓ.ም በቁጥጥር ስር ውለው እንደነበረ ይታወሳል። ቦንቱ በቀለ ከ2 ሳምንት እስር በኋላ ሐሙስ ሐምሌ 9 ቀን 2012 ዓ.ም ምሳ ሰዓት አካባቢ መፈታቷ ተነግሯል። ለ15 ቀናትም ቦንቱ በፌዴራል ወንጀል ምርመራ እስር ቤት ውስጥ የቆየች ሲሆን ሳሙኤልና ኪያ ደግሞ ጉለሌ አካባቢ በሚገኝ ትምህርት ቤት ውስጥ ታስረው እንደነበረ ቦንቱ ትናገራለች። ፍርድ ቤት ከመቅረባቸው በፊት ማንም አካል በቁጥጥር ስር የዋሉበትን ምክንያት እንዳልነገራቸው፣ ፍርድ ቤት ሲቀርቡ ግን ተጠርጥረው የታሰሩበትን ምክንያት ፖሊስ ክሱን ሲያነብ መስማቷን ለቢቢሲ ትገልጻለች። አባቷ አቶ በቀለ ገርባና ቤተሰቦቿን ጨምሮ ሌሎች ግለሰቦችም በቁጥጥር ስር የዋሉት በኦሮሞ ባህል ማዕከል ሲሆን በቀጥታ ወደ ፌዴራል ፖሊስ ምርመራ መወሰዳቸውን ትናገራለች። ወደ ፌዴራል ወንጀል ምርመራ ተወስደው ኮሪደር መሃል ነው ያሳደሩን፣ ወለል ላይ ነው ተኝተን ያደርነው በማለት የመጀመሪያ ቀን ምሽታቸውን እንዴት እንዳሳለፉም ታስረዳለች። በማግስቱ ጠዋት ወደ ኦሮሞ ባህል ማዕከል ቢወሰዱም ሳያስገቧቸው መመለሳቸውን የምትናገረው ቦንቱ በእስር የቆየችባቸውን 17 ቀናት በዚያው በፌዴራል ወንጀል ምርመራ እስር ቤት ውስጥ ማሳለፏን ገልጻለች። ፍርድ ቤት የተነበበው ክስ የኦሮሚያ ልዩ ኃይል ፖሊስን ከግብረ አበሮቻቸው ጋር በመሆን በመግደል እንደሚል ቦንቱ ትናገራለች። በፖሊስ መግደል ተጠርጥራ ከ2 ሳምንት በኋላ ስትፈታ የተሰጣት ምክንያት ምን እንደሆነ ቢቢሲ የጠየቃት ሲሆን ከማረፊያ ቤት ተጠርታ ታጅባ ወደ ቢሮ መሄዷንና የዋስትና ቅጽ የሚል ወረቀት ላይ ከፈረመች በኋላ እቃዎቿን ይዛ እንድትወጣ ብቻ እንደተነገራት ትናገራለች። ወንድሟ ሳሙኤልና ኪያም የተገናኙት ከመሸ በኋላ ተለቀው ቤት ሲመጡ መሆናቸውን፣ ዳግመኛ ቃላቸውን መስጠታቸውን፣ ከዚያም በኋላ ፈርመው መለቀቃቸውን እንደነገሯት ገልጻለች። ቦንቱ በቀለ የማረሚያ ቤት ቆይታ። ቦንቱ ለ17 ቀን የቆየችበት ማረሚያ ቤት ስትገልጽ የመጀመሪያዎቹ 4 ቀናት መስኮት ያለበት ክፍል ውስጥ መታሰሯንና መስኮት እንደሚከፈትና ብርሃን ያስገባ እንደነበረም ተናግራለች። መስኮቱ ወደ ወንዶች ክፍል የሚያሳይ በመሆኑ አባቷን አቶ በቀለ ገርባንና ጀዋር መሐመድን ማግኘቷንና ማውራት ችላም እንደነበረ ትገልጻለች። ከአራተኛው ቀን በኋላ ግን አባቷንና ጀዋርን በመስኮት በኩል ማግኘቷን ፖሊሶች በማወቃቸው ወደ ሌላ ክፍል ተዘዋውራለች። የተዘዋወረችበት ክፍል እርሷ ከመምጣቷ በፊት የነበሩበት እስረኞች ሲናገሩ ሰማሁት በማለት መስኮት ስለማይከፈት በሩ አይቆለፍም ነበር ትላለች። እርሷ ከገባች በኋላ በሩ መዘጋት መጀመሩን፣ መታጠቢያ ክፍል ለመሄድም ሆነ ለመታጠብ ማንኳኳትና ፍቃድ መጠየቅ ያስፈልግ እንደነበረ የምትገልጸው ቦንቱ አንዳንድ ጊዜ ፈቃደኛ የማይሆኑበት ወቅት እንደነበረም ታስታውሳለች። አንዳንድ ጊዜ ፈቃደኛ የማይሆኑበት ወቅት እንደነበረ ታስታውሳለች። በእስር ቤት ክፍል ውስጥ የደህንነት ካሜራ የተገጠመ ሲሆን ከክፍሉ ጀርባም ካሜራውን የሚቆጣጠሩ ሰዎች ቢሮ እንዳሉ ትናገራለች። አመሻሽ 12 ሰዓት የታሰሩበት ክፍል ስለሚቆለፍና ከዚያ በኋላ ወደ መታጠቢያ ክፍል ለመሄድ ስለማይፈቀድ ሌሊት ወደ ንጽህና ቤት ለመሄድ የሚፈልግ ሰው እንደሚቸገር፣ የታሰሩበት ክፍል ውስጥም ለመጠቀም ካሜራ በመኖሩ ምክንያት የማይቻል ነበር ትላለች። ክፍሉ በጣም እንደሚቀዘቅዝም አክላ ትገልጻለች። መጀመሪያ በቁጥጥር ስር ሲውሉ 26 የነበሩ ሲሆን ከመካከላቸው አንዱ በኮሮና ቫይረስ መያዙ ስለተጠረጠረ ወደ ሌላ ስፍራ ለሕክምና ክትትል መወሰዱንም ገልጻለች። በእስር ቤት ቆይታዋ ወቅትም ምንም አይነት አካላዊ ጥቃት ባይደርስባትም ነገር ግን ከሌሎች ሴት እስረኞች በተለየ በትኩረት ይከታተሏት እንደነበረ ትናገራለች። ወንድሟና የአክስቷ ልጅ ላይም እንዲሁ ምንም አይነት አካላዊ ጉዳት ያልደረሰባቸው ሲሆን ወንድሟ በእስር ቤት ቆይታው ያስፈልገው የነበረውን የሕክምና ክትትል ያገኝ እንደነበረ እንደተነገራትም ጨምራ አስረድታለች። አባታቸው ሰላማዊ ትግል የሚያደርግ መሆኑን በመግለጽ ቤተሰቡ የእርሳቸውን ዓላማ ቢደግፍም በፖለቲካ ፓርቲዎች ላይ ተሳትፎ እንደሌላትም ለቢቢሲ ታስረዳለች። አባቴ የተቃዋሚ ፓርቲ አመራር በመሆኑና እኛ በዚህ አይነት መልኩ በመንገላታታችን በጣም ነው የማዝነው ስትልም የአቶ በቀለ ገርባ ልጅ በመሆኗና አብራቸው በመገኘቷ ብቻ እስርና እንግልት እንደደረሰባት ገልጻለች። ካሁን በኋላ የቤተሰቡ ሙሉ ትኩረት የአቶ በቀለ ገርባን ሁኔታ መከታተል ነውም ትላለች። እኔ ፖለቲከኛ አይደለሁም፣ ሌላ ስራ ነው የምሰራው የምትለው ቦንቱ እንደ ልጅ አባቷ የሚያስፈልጋቸውን እንደምታደርግ፣ ፍርድ ቤት መገኘት፣ ስንቅ ማድረስ፣ ከጠበቆች ጋር መነጋገር ቀጣዩ ስራዋ እንደሚሆን ገልጻለች። ነገር ግን እንደ አባቴ በእኩልነት በዲሞክራሲ ሀሳብን በነጻነት መግለጽን የምመኝ ሰው ነኝም ትላለች። ሁሌም ኢፍትሐዊነት፣ አድሏዊነትና ሌሎችንም የምቃወም ሰው ነኝ በማለት በየትኛውም ድርጅት ውስጥ የፖለቲካ ተሳትፎ እንደሌላት ትናገራለች። የአቶ በቀለ ገርባ ልጅ ቦንቱ በቀለ። ክቡራን አድማጭ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። ወደ ሌላ ጉዳያችን ስናልፍ ዜና አንባቢዋ በቀጥታ የቴሌቪዥን ስርጭት ላይ የፊት ጥርሷ መውለቁ እጅግ አነጋጋሪ ሆኗል። በቀጥታ የቴሌቪዥን ስርጭት ላይ ከቴክኒክ ብልሽት ጀምሮ ብዙ ያልታሰቡ እክሎች ሊፈጠሩ ይችላሉ። የዩክሬናዊቷ የቴሌቪዥን ዜና አንባቢ ማሪችካ ፓዳሎካ በዚህ ሳምንት ያጋጠማት ግን የተለየ ነገር ነበር። ፓዳሎካ ዜና እያነበበች ሳለ ከፊት ጥርሶቿ መካከል አንዱ ወልቋል። ይሁን እንጂ ዜና አንባቢዋ በፍጹም እርጋታ ሳትደናገጥ በቀኝ እጇ ጥርሷን ከአፏ አውጥታ በመያዝ ምንም እንዳልተፈጠረ ዜና ማንበቧን ቀጥላለች። እውነት ለመናገር የተፈጠረው ነገር ማንም ሰው ሳያስተውለው ያልፋል ብዬ ነበረ ስትል በኢንስታግራም ገጿ ላይም ጽፋለች። ፓዳሎክ ዜና እያነበበች ሳለ ጥርሷ ሲወልቅ የሚያሳየው ምስል ግን በማህበራዊ ሚዲያ ተጠቃሚዎች ዘንድ በስፋት ለመሰራጨት ጊዜ ያልወሰደበትም ነበር። ተመልካቾች ምን ያህል በአጽንኦት እንደሚመለከቱን አንስቼ ገምቻለሁ በማለትም ዜና ስታነብ የፊት ጥርሷ ሲወልቅ የሚያሳየውን ቪዲዮ አያይዛ በኢንስታግራም ገጿ ላይ አስፍራለች። ዜና አንባቢዋ ፓዳሎክ ከ10 ዓመታት በፊት በድንገተኛ አደጋ ሴት ልጇን ጥርሷ ላይ ጉዳት አድርሳባት ሕክምና ተደርጎላት እንደነበረም አስታውሳለች። ምንም እንኳን የቴሌቪዥን ጣቢያው ዜና አንባቢዋ ጥርሷ ሲወልቅ የሚያሳየውን ምስል በዩቲዩብ ላይ ባይጭነውም ፓዳሮክ በከበርካታ ያገኘችው ድጋፍና የማበረታቻ አስደናቂነትን ተችሯታል። በዚህም በእርሷ የኢንስታግራም ገጽ ላይ ምስሉን አጋርታለች። በየትኛውም አይነት ሁኔታ ውስጥ እርጋታ ያስፈልጋል ካለች በኋላ ለቀጣዩ ዜና ነገ ጠዋት እንገናኝ በማለት ስንብቷን አርጋ ዜናውን መቋጨቷን ጽፋለች። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝነው መረጃ ይህን ይመስል ነበረ። በሌላ የመረጃ ጊዜ ዳግም እንገናኛለን። ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን። ሚልኪያስ ጌታቸው ነበርኩ። ሰናይ ቀን ተመኘው።